እሺ ተሳሳታችሁ እንበል፣ ምንህም አልነበረችም። Just በቃ friend ነበራችሁ፣ ጓደኛሞች ነበራችሁ። ግን ያን ቀን መጠጥ ጠጣችሁ እንበል፣ ያን ቀን ለመጀመሪያም ጊዜ ጠጣችሁ እንበል፣ ሰከራችሁ እንበል፣ ያ ነገር ተፈጠረ እንበል።
አንቺ ነሽ ያጠጣሽን ነበርሽ ቦታው ላይ ነበር።
አትከራከረኝ። ግን ደግሞ at least
አንተ ወደዚህ አትምጣ። ለምን አብርሃም ለምን አሰማም? የቀረህ እኮ በዳቦ በሻይ እየበላን ነበር ማለት ነው። ሻይ ቡና ነበር ትለኛለህ። 12።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጣይባ ዩቲዩብ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉም መልካም። ዛሬ እንግዲህ በአብርሽና በሩታ ከች ብዬላችኋለሁኝ። ለቻናል አዲስ ሆናችሁ subscribe፣ like፣ share፣ comment በማድረግ አበረታቱኝ እላችኋለሁኝ። እና ውዶቼ ማለት ነው የገረመኝ ነገር አለ። አብርሽ ማለት ነው አላህ ይገድፍህ ከሚስቱ ጋር ታርቆ ረጋ በሚልበት ጊዜ፣ ተንዴት ከሚወጣበት ጊዜ ማለት ነው የሚያናድደው አይጠፋም። ምንድን ነው ግን? ኧረ ምን ነው አንዳንድ ጊዜ ስራም ቢሆን እኮ እረፍት ስጡት፣ ይተናፈስ፣ ትንሽ ትንፋሹን አየር ሳብ አድርጎ ይመልስበታል። ምን ሆናችኋል እንዴ? ይሄ ደግሞ ታብርሽ ላይ ልጅ ያላት አብርሽ ልጅ ያለው ብሎ አመጣት። ሲቀርባት ሊያወራት ሊቀርብ ሲል ላትቅረባት ይላል። ለምን አመጣት ታዲያ ካላወራት እሱ? እኔ የምለው አፋፉን አልከው እኮ አፋ የላትም እንዴ እሷ አፍ የላትም። ምን ነው አናዳችሁት? ልደፉት ነው እንዴ? ኧረ ተው ኧረ ተው። ምን ነው ምን ነው ምን ነው አልወርቅላችሁ አለ እንዴ? እንደዚህ የምትወርዱበት እየተፈራረቃችሁ። ኧረ ተው ተፋቱት በእናታችሁ። ትንሽ አየር ይውሰድ አየር ይውሰድ ማለት ነው። እና ወንድሜ አብረሽ ማለት ነው ከቤት ስትወጣ ምን ታደርጋለህ? ማነው ጸልይ፣ የምር መጥፎ መጥፎ ሰዎችን ገለል ያርግልኝ ብለህ ጸልይ ማለት ነው። እንዴ የምር በጣም ነው የገረመኝ።
ፋይሬጅ ላይ ነው ሻይ ቡና የምትለው? ከሴት ጋር ነው ሻይ ቡና የምትለው?
አንተ አገባም፣ እሷ ታውራኝ።
አታወራም። እሷ ተጨንቃለች። አንተ ማግኘት ሳትፈልግ ነው ያመጣው። አልፈልግም፣ ህይወት ውስጥ መግባት አልፈልግም እያለችኝ ነው እየጎተትኩ ያመጣው።
እኮ ትናገር፣ ችግር የለውም።
አትናገር። ይኸውልሽ
ልጠይቃት። እሺ እኔ እያስፈራሩሽ ከሆነ፣ ምናልባት የሆነ ገንዘብ ሰጥተውሽ የሆነ ነገር እያታለሉሽ ከሆነ ተሳስተሻል። ሲቀጥል ደግሞ እኔ በዚህ ሳምንት ራሱ እንትን ላይ አይቼሻለሁ፣ ሚዲያ ላይ አይቼሻለሁ አይደል? ዩቲዩብ ላይ።
አይተኸኛል።
እና ታዲያ?
ለልጄ ስል ነው ያንን ሁሉ መስዋዕትነት የምከፍለው እኔ።
እንዴ ማለት አልገባኝም።
ይኸውልህ
እኔ ልንገርሽ መቅዲ፣ ምናልባት አንቺ የሆነ እንደዚህ አይነት ቦታ ላይ የመጣሽበት ምክንያት አሁን ላይ ካለሽበት ችግር አንጻር ከሆነ አሁንም ቢሆን እውነቱን ተናገሪና ማይሆን ነገር ውስጥ አትግቢ። እኔም በማግዝሽ ነገር አግዝሻለሁ። ገባሽ?
በቃ ልጅቷ አሁን ነፃ ሆና በመጣችበት መንገድ ነፃ ሆና እንድትመለስ ነው የፈለጉት።
እና ለልጄ ስለው ብዙ መስዋዕት የከፈልኩት አላለችም። እና ታዲያ ከወለድሽው መስዋዕት ትከፍያለሽ እንዴ? ልትይው ነው እንዴ? እና ደግሞ ከወለድሽበት ሄደሽ ፈልጊ መተሽ አትለጠፊበት። እና ቀጥሎ ደግሞ አንተኛው ማለት ነው ወዲህኛው ይሄ ነጭ የለበሰው ነው ስሙንም አላውቀው ካመጣሃት አይቀር ያውራት ቀጥሎ ማለት ነው። አፋፉን አትበለው። እና ደግሞ እንዴ በደህና እንዲያመጣት በደህና እንድትመለስ ፈልጋለሁ አለ። ምን ያደርጋታል? አይመታት፣ አይውጣት። አረ እንደው ኧረ ተው፣ የምርም ተፋቱት። በአንዳንድ ጊዜ ትንሽ አየር ወሰድ ስራም ቢሆን አየር እየተወሰደ ሲሰራ ደስ ይላል ማለት ነው። እንዴ ዛሬም ንዴት፣ ነገም ንዴት፣ ተነገ ወዲያም ንዴት። ከዚህ ሲወጣ ደግሞ ሌላ ታሪክ ታመጡላታላችሁ እናንተ ታጡምና፣ ግን አንዳንድ ጊዜ አየር ይውሰድበት ይተናፈስ። እንዴ የምር ወጣችሁበት እኮ። እና ደግሞ ችኛይቷ ማለት ነው አፈሽን አትያዢ ከመጣሽ አወራዋለሁ ብለሽ ከመጣሽ ማለት ነው አውሪው ማን ነው እሱ አፍ እንደሌለሽ አንቺ እሱ አፍሽን ያዘጋሻል እንዴ? ምን ነው ተው እንጂ። በነገራችን ላይ ማሻላ ዛሬ አምሮባቸዋል ሩታና አብርሽ wow ብያለሁ።
ምን ችግር አለው? አሁን እኮ አንዴ ሂድና
አንተ ጓደኛዋ በጣም ጓደኛሞች ነበራችሁ። እሱን እንኳን respect አታደርግም። ትንሽ ክብር አይኖርም እንዴ?
አንተ አሁን እዚህ ጋር በመቆም ብቻ ልጅቷን ውሸት እያስወራሃት ነው ያለው።
መቅዲ፣ እኔ ውሸት አስወርቼሻለሁ?
ውሸት ነው።
ብርሃን ከአንተ ጋር እንትን ማለት አልፈልግም።
ምንም ነገር ይሁን ግን አግኝተሽ አውሪኝ። እሺ፣ ለማንኛውም መልካም ጊዜ ይሆንላችሁ። እኔ ከዚህ በላይ እዚህ መቆየትም አልፈለግም። ሩታ ላወራም አልችልም። ከቻልሽ ግን ብቻዬን አግኚ፣ ያለውን እውነታ እኔና አንቺ ቁጭ ብለን እናውራ።
ምንም የምታወራት ነገር የለም።
እሱ ብዙ ነገር ብሎሽ ሊያመጣሽ ይችላል። ስለዚህ እኔና አንቺ ግን ለብቻችን ማውራት ያለብን ነገር እናወራለን።
ይቅርታ አድርግልኝና ማን ያውቃል?
ምን አይነት አስተሳሰብ እንዳለ አላውቅም።
አንተስ ሌላ ነገር ብትላት።
ሰላሙን ቀልደኛ። አንድ ቀን የሰው ልጅ አንድ ቀን ስህተቱን አያምንም።
ከዚህ ሁሉ ስህተት በኋላ አንድ ስህተት አያምንም ሩታ። እኔ ይኸውላችሁ መቅዲ ለአንቺም ለእሱም ነው የምልሽ። ለአንቺ ማስተማመኛ ይሆንሻል። እንደውም አጋጣሚ ሆኖ ዲኤንኤ ያስመርምረን። የእኔ እናት ይቅርታ እንግዲህ እሺ፣ በጣም ይቅርታ።